በረራው አለመጀመሩ ቢሰማኝም እንቅስቃሴውን ሳይ ደግሞ ከውስጤ ደስታ አለ። ስለዚህ ያለውን ደግሞ እኔ ማቅረብ ነው። ሌላ ነገር ሌላ ልል አልችልም። ኢንሻላህ እስኪ ዱዓ አድርጉ። በይ ሰሞኑን መቼ ይቺ ቀን ቁርጥ ብላ በቃ ማንም ባለስልጣን ስጠይቅ መቼ ምናልባት እንደው መቼ ስለ ይህ እኮ የኔ አይደለም፣ ቆንስላው፣ የውጭ ጉዳይ ሚኒስቴር፣ የአየር መንገድ፣ የሳውዲ የብዙ ባለስልጣናት ቅይጥ ነው የሚያውቀው በአንድ ትዕዛዝ ሲመጣ እንጂ አንድ አምባሳደር አያውቀውም ይለኛል አንዱ። እኔ እንዴት ላውቀው እችላለሁ? እኔ ይሄንን ስራ የተባልኩትን የኔ የስራ ድርሻ ይሄ ነው። አይታጠቅ በረራውማ እኮ እኛን አይደለም ከላይ ስለዚህ ውህድ ነው። ብዛት ያላቸው ሰዎች በአንድ ሁነው የኢትዮጵያ መንግስት፣ የሳውዲ መንግስት ከዛ የሚቀበል ከዚህ የአየር መንገዱ ምኑ ብሎ ነው እና አዎ ደውሎ ታጠቅምናል። አዎ ብዙዎች እንደዚህ ነው። ይህን ካልኳችሁ ብዙዎቻችሁ ወደ ቆንስላም እየሄዳችሁ ነው ያላችሁት፣ ፓስፖርት ያላችሁ አሁንም በጅዳ አካባቢ ያላችሁ ሊስምባሲ ያላችሁ ሰዎች ሊስምባሲ እድሳቱ ያላለቀ መሄድ ትችላላችሁ። አሁንም መስተናገድ ትችላላችሁ ሊስምባሲያችሁ። ነገር ግን ታጠቅ ከተናገረው ውጭ ታጠቅ እንዲህ ብሎ የምትሉ ሰዎች የዋህ ናችሁ። ነውር ነው። እናንተ ስላላችሁ ይሄ የመንደር ወሬ አይደለም። ሪከርዱ አለ የምናገረው አጣርቼ ለእናንተ ይሆናል ያልኩትን ነው የማቀርብና አንዳንድ ሰዎች እዛ በመሄድ ነውር ነው የምትሉትን ሁላ ደግሞ ዙሮ ይደርሰኛል እና ታጠቅ እንዲህ ብሎ አስተላልፎ ነበር የመጣል አትበሉ። አድምጣችሁ ሂዱ። የእናንተን ፍላጎት ታጠቅ ጋ እዛ ሄዳችሁ ቆንስላ ወይ ኤምባሲ አያስፈልግም፣ ነውር ነው አትበሉ፣ ወይ ማድመጥ ነው። ስለዚህ እሱም ያደምጡታል። እናንተ ስላላችሁ ብቻ አይደለም። ቆንስላም ሆነ ኤምባሲም ሆነ ውጭ ጉዳይ ሚኒስቴር ይከታተሉታል። ግልጹ ልንገራችሁ። ስለዚህ ወይ አድምጣችሁ ተረድታችሁ ነው መሄድ። ከተናገርኩት ውጭ ችግር ካለ እኔ ይቅርታ ጠይቃለሁ። ግን ባልሆነ እንዲህ ሲባል ሰምቼ ነው የመጣው እያላችሁ አትበሉ። በደንብ አድምጣችሁ ነው መሄድ። ለትራንስፖርት አትንገላቱ። ፓስፖርታችሁ የታደሰ ሰዎች ብቻ መሄድ ትችላላችሁ። ለበስማ ትቀጠራላችሁ። ሰማችኋል። ሊሲምባሲያችሁ ደግሞ እድሳቱ ያላለቀ ብቻ፣ ሊሲም ያለቀባችሁ ሰዎች እናንተን አይመለከትም። ፓስፖርት ለማውጣት ከሆነ ይቻላል። መሳፈር ግን እናንተን አይመለከትም። አዎ